አዝናናሽ ነው ስልሽ በቃ አንቺ እንዳይከፋሽ ብለን ማለት ነው። ግን ደግሞ በቃ እኛ ወጪ በዝቶብናል። የቻልን እኔም አንቺም ወጪ በዝቶብናል።
ሰላም ጤና ይስጥልኝ። ውድና የተከበራችሁ የቻናሌ ተከታታዮች፣ የዛሬው prank ኤፋ ለሀይሚ ያደረገው prank ማን ነው እንደኔ አንጀቱን ቅጥል ያደረገው? እኔ በጣም ነው ያናደደኝ። እውነት ለመናገር ያክል prank ነው ምናምን ልትሉ ትችላላችሁ። በሉ እኔ አይመለከተኝም። ግን እንደዛ አይነት prank፣ በሰው ሞራል ላይ እየተረማመዱ prank እኔ ያስጠላኛል። ይቅርታ አድርጉልኝ። ይሄ የራሴ የግል አመለካከቴ ነው። ይቺ ልጅ ታናሽ እህት ናት። እሷ ዛሬ ላይ ስለ ትምህርቷ ነው እያሰበ ያለችው። እሷ ስለ ወጪ ስለ ሌላ ነገር አይደለም የምታስበው፣ ስለ ትምህርትና ስለ ትምህርቷ ነው። በትምህርት በረፍቷ ደግሞ ወንድሞቿን ብላ የወንድሞቿ ፍቅር ስላለባት ነው እናንተ ጋር ባለቻት ጊዜ እናንተ ጋር ለማሳለፍ የመጣችው። ታዲያ ያንን ሁሉ መረዳት ነበረባችሁ። እንደዛ አይነት prank ወጪ በዛብን ምናምን እና ይሄ በሞራል ላይ መረማማ አሁን prank ነው ብትላት ራሱ አታምንህም። እውነት ነው፣ እንረዳለን። ኢትዮጵያ ላይ የኑሮ ውድነት አለ፣ ብዙ ነገር አለ። አንድ እቃ ለመግዛት ስንትና ስንት ብር እንደሆነ አዎ እናውቃለን፣ እንረዳለን። ግን በእንደዛ አይነት prank ነው ብሎ በሰው ሞራል ላይ መረማመድ ያስጠላል። ምንም እህታችን ብትሆን ማለት እህት ብትሆን ማለት ነው። ሌላው ሀይሚዬ እኔ ጭንቅ ጥብብ ልበልልሽ፣ የምሬን ነው የምላችሁ። ሀይሚ ስትከፋ እንዴት ውስጤ እንደሚከፋ እኔ እያስመሰልኩ አይደለም። የምር አልወድም፣ በቃ ይከፋኛል። እና ሌላ ቀለል ያለ prank በድጋሚ ማድረግ ካለብህ አድርጋት። እንደዚህ ራሷም እኮ ብላለች፣ በሞራል ላይ እየተረማመዱ prank አለ እንዴ አለች። ልክ እኮ ናት። የምር ግራ ገባት፣ ግራ ተጋባ። ሄጄ ማጋ ሆናለሁ እንዴ? እነ ውቤ እንኳን አይሄዱም። እኔ እኮ ብቻዬን ናት ብቻዬን ነኝ፣ ቤተሰቦቼ ይናፍቁኛል አለች። እኛን አዎ እንናፍቃለን። እና ከቤተሰቦቼ ጋር እንዴት እንገናኛለሁኝ እና ይናፍቁኛል፣ እንዴት እሰራለሁ? ከጋሼ ጋር ስሪ። አባት እናት እንደ እህት እንደ ወንድም ላይሆን ይችላል። ከእናትና ከአባታችን ጋራ፣ ከእናት ከአባታችን ከእህት ወንድሞቻችን ጋራ ያለው ነጻነት ይለያያል በነገራችን ላይ። እና እንደዚህ ነጻነትን የሚጋፋ በአይምሮ ላይ የሚረማመድ prank ጥሩ አይደለም። በድጋሚ እንደዚህ prank የሚያጨናንቅ prank ባታደርጋት ወንድምየው ጥሩ ነው ማለት ነው። እና ሀይሚዬ አይዞሽ፣ ተረጋጊ። ይሄም ቀን ያልፋል። የማያልፍ ነገር የለም፣ ያልፋል። ሁሉም ነገር ያልፋል። የማያልፍ መጥፎ ነገር ነው ከጭንቅላታችን የማይፋቅ እንጂ ሁሉም ነገር አላፊ ነው። ሌላው ነገር ደግሞ በሞራኗ ላይ ተረማምዶ ተረማምዶ ሲጨርስ እንደገና ደግሞ ተጨማሪ ጊዜ ተሰጥቶሻል እንድትቀመጪ ምናምን ምናምን ነገር። እኔ በነገራችን ላይ ስሜታዊ ሆኜ የምናገረው ለሀይሚ ካለኝ ቦታ አንጣር ነው። እውነቴን ነው የምላችሁ። እኔ ለዛ ነው እንጂ ለሌላ ነገር አይደለም። እኔ እያሽቃበጥኩም አይደለም፣ በቤተሰብ መሀል እየገባው አይደለም፣ ከቤተሰብም በላይ ነኝ እያልኩ አዋቂ ነኝ እያልኩ አይደለም። ነገር ግን እንደዚህ ሀይሚ ማስጨነቅ የለብህም ኤፋዬ። እውነት እንደ ታናሽ እህትህ አድርገህ ልትንከባከባት ነው የሚገባው ማለት ነው። እሷ prank ታድርግ እና እሷን prank አታደርጓት እና ይችን ለማለት ነው። ቤተሰብ like subscribe ማድረጋችሁን አትርሱ። የአሁን የያዝኩላችሁ መረጃ ይሄ ነበረ። በድጋሚ በሌላ መረጃ እስከምንገናኝ ድረስ ሰላም ቆዩልኝ።